በአሁኑ ጊዜ ኢትዮጵያ ውስጥ የንጹሐኑ መገደል፣ የምስኪኑ መበደል ልቡን ያልነካው ያላዘነ ሰው አለ ማለት በጣም ከባድ ነው። ግን ጥቂቶች አሉ፣ ልክ እንደ ጂጂ ኪያ የሀገር መበጥበጥ፣ የንጹሐኑ መሞት፣ የምስኪኑ ጠግቦ ሳይበላ እንደገና ሞቱን እንደ እጣ ፋንታው የተቀበለው ህዝብ ሀዘን ለሷ ደስታ ሰጥቷት፣ ልክ ትላንትና አብዛኞቻችን አይተናል፣ ስትጨፍር ነበረ። በጭፈራ ነው እንግዲህ ደስታዋን የገለጸችው ማለት ነው። በጣም ያሳዝናል፣ እጅግ በጣም ማለት ነው። በብሔር እየከፋፈሉ ማዘን በተራ ተራ ማለት ነው። ግን የሚገርመው ዛሬ ኦሮሞ ተበድሎ ኦሮሞ ሞቶ ከሆነ ነገ አማራው አይቀርለትም፣ ከዛ ትግሬ እያለ ሁሉም ማለት ነው። ስለዚህ በተራ ተራ ሀዘናችንን ምን አለ ሀዘናችንንም አንድ ላይ ደስታችንንም አንድ ላይ አድርገን ብናሳልፍ አንድ ኢትዮጵያዊ እንደሆን መሆናችን። ለማንኛውም ምናልባት ከሰላምታ አስቀድሜ አዘነብኩባችሁ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? በጣም ተሰምቶኝ ስለነበረ፣ በጣም አዝኜ ስለነበረ፣ የሀገራችን የተፈጠረው ነገር በእንዲሁ እንዳለ እኛ ሚዲያው ላይ በተለይ ደግሞ ተሰሚነት ያላቸው በጥሩም ሆነ በመጥፎ ምን እንደሚያንጸባርቁ፣ እንዴት እንደሚያሽቃብጡ ሳይ በጣም ያሳዝናል። ምክንያቱም ታዲያ የትኛው ነው፣ ማን ነው ተነስቶ አንድ ሊሆን የሚችለው ተብሎ ሲታሰብ በጣም እጅግ ልብ የሚነካ ነው። እና ሌላው ደግሞ እንግዲህ ጂጂ ተነስታ ጨፍራለች። ደስታዋን በጭፈራ እየጠጣች ራሷን እያዝናናች እንግዲህ ለዛ ሰው እንትን ይሄንን ነው የገለጸችው። የሚገባው ግን ይህ አልነበረም። ኦሮሞ፣ አማራ፣ ትግሬ ሳንል ሳንከፋፍል ኢትዮጵያ ውስጥ እየሞተ ያለው እየተጎዳ ያለው የኔ ወገን ነው በማለት ነበረ ሀዘናችንን መግለጽ መሆንም ያለበት ማለት ነው። ግን እኛ እያደረግን ያለነው አብዛኞቻችን በተለይ በሚዲያው ላይ ያለን ኦሮሞ 40 ሞተ፣ አማራ 30 ሞተ፣ ይሄን ያህል ቆሰለ እያልን ነው እየታየን ያለ ነው። ያ በፍጹም ሊሆን አይገባም። እንዲህ ሀገር እየፈረሰች እንጂ እንኳን ልትፈርስ የደረሰችን እንደዚህ አይነት ጊዜ ያለችን እንትን ሰላማዊ የሆነችን ሀገር ራሱ ባንዴ የሚያፈርስ ነገር ነው እየተደረገ ያለውና ልንጠነቀቅ ይገባል። በተለይ በሚዲያው የምናሽቃብጥ ሰዎች ተሰሚነት አለን ብለን የተለያዩ አሁን ጂጂ ማኑ አብዛኞቻችን እናያታለን፣ ተመልካች አላት። ስለዚህ ደስታዋን በሚገባ በጭፈራ ሌላውን በሚነካ መልኩ አሳልፋለች ማለት ነው። እና ይሄንን በምታደርግበት እንትን አስቡት እስቲ ጥሩ መልእክት ኢትዮጵያዊነት አንድ የሚያደርግ ሌላውን በስሜት ሊያነሳሳ የሚችል በጥሩ ነገር ብላችሁ አስቡት። በጣም ከባድ ነው። ሲቀጥል ደግሞ ቆይ ምን ሆናችሁ ነው ታዲያ? ጂጂ ጨፈረች። እሺ ጂጂ በአማራዎቹ መሞት በጭፈራ ደስታዋን ገለጸች። ስለዚህ ታዲያ ምን አያይዞት ነው ልጇን ሳምሪና ፋኒን እንግዲህ የእነሱን subscribe እናንሳ፣ እነሱን ልንከተላቸው አይገባም እያላችሁ የምታሽቃብጡትስ ታዲያ እንዴ ምን ሆናችሁ ነው ታዲያ? ጂጂ ጨፈረች እንጂ ሳምሪ ናት እንዴ የጨፈረችው? ጂጂ ናት እንዴ ዘረኝነትን እየወጣች የምትሰብከው? ሳምሪ ናት ወይስ ፋኒ ነው ታዲያ? ወይስ ትላንት የተወለደ ህፃን ልጅን ነው እንትን የምትሉት? በጣም እኮ ነው በዛ ላይ መፍረድ እንደማለት ነው። ትገርሙኛላችሁ በጣም ማለት ነው። ጂጂ ስለጨፈረች፣ ጂጂ አማራ ስለሞተ ደስታዋን ስለገለጸች ልጇ እንግዲህ እሺ እንዴት እንደማለት ነው። ፋኒ አማራ እኮ ነው። ፋኒ እኮ ባሏ አማራ ነው። ልጅቷ ደግሞ በቃ በአጠቃላይ እሷ ዘረኝነትን ስትሰብክ አይ እንደ እናቷ ኢትዮጵያ አይደለሁም ኦሮሞ ነኝ እያለች የምትሰብክ አይደለችም። ንጹህ ኢትዮጵያን እንትን ነው የምናይባቸው በጂጂ በማን ነው በፋኒም ሆነ በሳምሪ። ስለዚህ subscribe ኣቸውን እናንሳ የምትሉ በመጀመሪያ እናንተ እነሱን subscribe ለማንሳት የተዘጋጃችሁ ወይም ደግሞ እንደዚህ አድማ የምታደርጉ ሰዎች የጂጂ ተከታይ አይደላችሁም እና ነው። እኔ እኮ የመጀመሪያ ተከታይ የመጀመሪያ comment ሰጪ like የምታደርጉ ጂጂ ውስጥ እናንተው ናችሁ። ጂጂን መጀመሪያ ማውገዝ ያልቻላችሁ እንዴት ነው በአንዴ ተነስታችሁ ፋኒና ሳምሪን ጎዳችሁ ማለት እኮ ነው። በእናንተ ቤት እነሱን ማስፈራራት ሲጀመር እነሱ በጣም ጥሩ የምንላቸው ልጆች ናቸው። ጥሩ ነገር ኢትዮጵያዊነትን ነው እያየንባቸው ያሉት። ስለዚህ ማውገዝ ካለባችሁ በብሔር እየለያየች ደስታዋና ሀዘኗን ልክ እንደ ብሔር እየተቀያየረች እንትን ለምትለዋ ለእናትዮ ለምትጨፍሯ ጨፍራ በሀዘናችን ጊዜ ደስታዋን ላሳየች እናት ነው Subscribe ን ማንሳት ማውገዝም ቪዲዮን በመስራት እሷን hated የሆነ ንግግር ራሱ በመጠቀም ማድረግ የሚቻለው እናትየውን ነው። የሚገባውም ለእናትየው ነው እንጂ ሳምሪ ምንም በማታውቀው ነገር ተነስተን እሷን ብናወግዛት፣ ተነስተን እሷን በ comment የማይሆን ንግግር ብንናገራት ምንም የማይገባ ነው። ምንድን ነው በጅምላ መጨፍጨፉንስ ያው እንችልበታለን እንግዲህ፣ ምክንያቱም እናትየው አደረገች ብሎ ያቺን ተነስቶ ማውገዝ ማለት ነው በጣም ከባድ ነው እና እንደዚህ ባናስበው ጥሩ ነው። እሷ ምክንያቱም ሀዘኑን በጣም እንደተሰማት ፋኒም ሆነ ሳምሪ ገልጸዋሉ፣ አሳይተዋሉ። ይሄ በቃ ትክክለኛ ኢትዮጵያዊነት ነው። እነሱ የተነሱት ኦሮሞ ሲበደል አይደለም፣ አማራ ሲበደል። እነሱ ሲጀመር ከአማራም ከኦሮሞም እንትን ብለው የተጋቡ ናቸው፣ ከሁለቱም ዘር ናቸው። ስለዚህ ኢትዮጵያዊነትን አንጸባርቀው ነው እያየናቸው ያሉት። ይሄ ሁላችንም ሁላችንም ልንከተለው የሚገባ ነገር ነው። ኦሮሞ አማራ ሳንል።
ሚስማር ተመቷል። በዚህ ጋር ተወግቶ ተቆርጧል። በጣም ነበር የሚያሳዝነው ወንድሜ። በጣም ቆንጆ ወንድም ነበረኝ። በጣምም ልጅ ነው። Even አልወለድም ነበረ እና ርቦት ነው። እህቴ ምግብ ስጪኝ ሲለኝ እንኳን ልሰጠው አልቻልኩም። በሰዓቱ ቤት ሲቃጠል እያየሁኝ ፍራቻ ላይ ነበርን። ቆይ ዘርዬ ቆይ ቆይ ሰርተን እንበላለን እያልኩት ነው። በማዕከል ቤት ሲቃጠል ሮጠን ወጣን። ያለ ምንም ነገር ወንጀቱ ላይ ጠብ ሳያደርግ ነበር። ወንድሜም በአሳቃቂ ጨብጭበው እግሩን ሁሉ እንትን ብለው ነበር የገደሉብኝ። 2 ሰዓት የወደቀ ውሻ ደሙን ይልሰዋል ወንድሜን። በዚህ ሰዓት ግን ፌዴራሉ ፖሊሱ እያየው ነበር ያለፈው። ልክ ብቻ ፋብሪካ ተመታ ሲባል ሮጠው ወጡ። እኛ ሰዎች አይደለን እንዴ? ለምንድን ነው
ችን ሀዘን የሌሎቻችን ነው ብለን ማሰብም ማመን መቀበል አለብን። እስቲ ቢያንስ እንኳን የሆነው ጊዜ ሁሉ ያለፈ ሁሉ አልፎ ከዚህ በኋላ ቀጣይ እንኳን ለሚሆነው ነገር እስቲ አንድ ሆነን ለመቀበል እንኳን እናስብ። ጂጂን ተዋት። ጂጂ እኔ አብቅቶላታል። ሲጀመር ስለ እሷ የመጀመሪያ ጊዜ ማለት ይቻላል እንደዚህ ወጥቼ ሳወራ፣ ምክንያቱም የሚወራው ለጤነኛ ለሚመለስ ሰው አእምሮ ይሰራል ብላችሁ ካሰባችሁት ያን ሰው ይሄን ነገር ልናገረው ሰበብ ሊሆነው ይችላል ትላላችሁ። እሷ ምንም ሊሆናት አይችልም። ስንት አመት ሙሉ ጂጂን ቁጭ ብለን አየናት። አይሰራም አእምሯን። እንግዲህ አእምሯ በማይሰራዋ ጂጂ እንትናን ሳምሪን ግን አትለኳት። ሳምሪ ጥሩ ልጅ ናት፣ ጥሩ ኢትዮጵያዊ ናት። ስለሆነችም ነው እናቷ አብዝታ የምጠላውን ብሔር አማራዎችን ለምሳሌ ጂጂ ያላትን ቦታ እናውቋለን። ኢትዮጵያዊነትን ስለምናይባት ሳምሪ አማራን አግብታ ይኸው ቤተሰብ ፈጥራ ጥሩ ኖሮ እየኖረች ነው። ይሄ ትልቅ ማሳያ ነው ለሳምሪ። ስለዚህ እንትና ሳምሪ ሆነ ፋኒ በጂጂ ሊለኩ አይገባም። ልጇ አንደኛው ወንዱ ልጇ እንኳን ቢሆን ማለት ነው ናቲ ነው። ያ ስለሆነ እባካችሁን እንደዚህ በጭፍን አንዱን የመለካት ነገር ሊኖር አይገባም። ሲቀጥል ደግሞ ጂጂ ትጨፍር፣ ስታለቅስም ለብቻዋ ታልቅስ፣ እሷን ተዋት። በቃ ስለ እሷ ትተን እስቲ ማንሳት ካለብን እስቲ እንደው ትክክለኛ እናንተ ኢትዮጵያዊነት የሚሰማችሁ ከሆነ፣ በተለይ የነ ሳምሪን subscribe እናንሳ ያላችሁ ሰዎች YouTuber ኦችም ልትሆኑ ትችላላችሁ የሰራችሁ በተለያየ ርዕስ ማለት ነው። እስቲ ተነስተን ጂጂን አውግዘን እሷን ብቻ አግልለን እንሞክረው እስቲ የተሻለ ነገር። ሌሎችም ጂጂ ብቻ ናት የሌሎች ሀዘን ደስታ የሚሰጣት ማለት አይደለም። አሉ በጣም እጅግ ብዙ ምናልባት በሚዲያው ወጥተው የማይታዩ፣ በይፋ የማይታዩ። ጂጂ እንደው በረካ ያድርጋት። በግልጽ ጥላቻዋንም ደስታዋን የምትገልጽ ናት። ማለት ጠላትነቷን በግልጽ የምታሳይ ናት። የማያሳዩ በጣም ከጎን ከሚዲያ ጀርባ እየሆኑ የሚበጠብጡ ሰዎች ሊኖሩ ይችላሉ። ያንን ማወቅ አልተቻለም። ግን ሚዲያ ላይ በይፋ የታዩትን ካላወገዝን እነኛ ሊተውም ልንደርስባቸውም አንችልም ማለት ነው። ስለዚህ የሆነ ሁሉ ነገር ሆኖ እኛ ስናዝንም ስንደሰትም ኢትዮጵያን ሲከፋት ይከፋናል። ኢትዮጵያ ስትደሰት እንደሰታለን፣ ደስታችን ነው። ከዛ ውጭ ኢትዮጵያ ከምትለዋ ቃል አንድ እንኳን ከዘለልን ኦሮሞ ካልን ቀጥሎ ምን ይመጣል? አማራ፣ ትግሬ፣ ደቡብ ሁሉም ይመጣል ማለት ነው። ሁሉም ስለ ራሱ ይሰማዋል። ሁሉም ግን ያንን አይደለም። በአንዲቷ ኢትዮጵያ በአንድ ልብ፣ በአንድ ፍቅር፣ በአንድ ባንዲራ፣ በአንድ አይነት እንትን ነው ልንጓዝ የሚገባው ሀዘናችንም ደስታችንም ማለት ነው። አብዛኞች ደግሞ እንደገና በሚዲያ ወጥተው ያልተናገሩ ስንት እያለቀሱ በስራ ቦታቸው በወገናቸው መበደል በማያውቀው አንድ ቀን እንኳን ጥሩ እራት ጥሩ ምሳ በልቶ እንትን ሳይል ሞትን እንግዲህ እጣ ፋንታ ሆኖ የተቀበለ ምስኪን ህዝብ የሚያለቅሱ አሉ በየእንትናቸው ማለት ነው። ድምጻቸውን ማሰማት ያልቻሉ። እኛ አሁን በተለይ ዩቱበሮች የምትሰሩ፣ ተሰሚነት ያላችሁ፣ ደጋግሜ የምላችሁ ነገር የምታስተላልፉት መልእክት ለጥሩም ለመጥፎም ትልቅ ምክንያት እየሆነ ነው። ስለዚህ እየወጣን ሁላችንም እንደዚህ አይነት ነገሮች ሀገራችን አሁን እየሰማን ያለው ነገር በጣም ያሳዝናል። ከአማራው ጀምሮ አማራው ላይ አልቆመም፣ እየቀጠለ ነው፣ እያየን ነው። ብዙ ነገሮች ትግራይ ውስጥም ጨምሮ እንትን እያለ ነው። ስለዚህ አማራ ትላንት አዝኖ ነበረ፣ ዛሬ በተራው ትግራይ ይዘን ሌላ እንደገና ነገ ኦሮሞ እያልን መሆን አለብን የለብንም። ይሄኔ ነው ሁላችንም በተራ ነገ ይሄ ዕጣ ፋንታ እኔም ላይ ይደርሳል በማለት የኔነት ተሰምቶን ሊሆን የሚችለው። እና ማንጸባረቅ ያለባችሁ ዩቱበሮች በተለይ እንደዚህ አንድነትን ወይ የእናንተ ብሔር ሲነካ ብቻ ሳይሆን ኢትዮጵያ ላይ ጥሩ ነገር ሲደርስ ጥሩን ማሰማት ለሌሎች። ዩቱበር ስንሆን ብዙ ጊዜ እዛ ጋር ቢዝነስ የምናገኝበትን ብቻ፣ እንደዛ follow ብቻ የምናገኝበት፣ subscribe ኣችን ከፍ የሚልበትን ብቻ ሳይሆን መልእክቱንም ተሰሚነት ካለን በጥሩም በመጥፎ ነው እና እኛን የሚከተለን ሰው ሊኖር የሚችለው። ስለዚህ ጥሩ ነገርን ማስተላለፍ መቻል አለብን። ጂጂ ትጨፍር፣ ትዝናና፣ እሷን ተዋት በቃ። ምክንያቱም ስታለቅስም ለብቻዋ ናት የምታለቅሰው ማለት ነው። እሷ በቃ ከአንድ ከኢትዮጵያ out አድርጓት በቃ ሌሎችም እሷንም መሰሎችም እንደዛው ማለት ነው። ግን በጥሩ ያሉትን በጥሩ፣ በመጥፎ ያሉትን በመጥፎ እያደረግን imagine ብናደርግ እጅግ በጣም እየተሻለ ነው ብዬ ነው የማስበው ማለት ነው። እና ሁላችንም ዱዓ ልናደርግ እንዲሁም ክርስቲያኖቹም እንደዚሁ ጸሎት ልታደርጉ ይገባል። ሀገራችን አላህ ሰላም እንዲያመጣልን። እንግዲህ አንዳንዶች እኮ አጠፉም፣ ምናልባት የአላህ ኦሮሞን ሰላም አድርግልን፣ የኦሮሞን ብሔር፣ የአላህ አማራን ልትሉ ትችላላችሁ። በዚህም እንዳትስቱሽ፣ ኢትዮጵያን ሰላም አድርግልን፣ ኢትዮጵያን ሕዝቦቿን ጠብቅልን፣ እስቲ ተለማመዱ እያላችሁ ውስጣችሁን አሳምኑት ማለት ነው። ምክንያቱም በጣም ያሳዝናል። ምስኪኑ ሕዝብ ተነስቶ ሲሞት ወደ ብሔሩ መሄድ አይከብድም? ተበድሎ እዛ ጋር ስታዩት ህፃኑ ልጅ እንዴት ነው ያሳዘነን። አሁን ትላንት ሚዲያው ላይ አብዛኞቻችን አይተነዋል። እንዴት ነው የሚያሳዝነው። አሁን ያን ልጅ ብሔሩን ከመጠየቅ እንደው እንባውን ማበሱ አይቀድምም? ያ እንደማለት ነው። የኢትዮጵያ ህዝብን የሚገልጽ ነው ያ ህፃን ልጅ ራሱ ማለት ነው። ገና ዘሩን ምኑን እንትን ለይቶ ሳያውቅ ያንን በደል መቀበል በጣም ከባድ ነው። እና እኔ በጣም እጅግ በጣም ስላሳዘነኝ ስላዘንኩኝ እቺን ያህል መልእክቴን ማስተላለፍ የፈለግኩት ማለት ነው። እና ኢንሻአላህ እንግዲህ አላህ ሰላሙን ያምጣልን። ሰላም ሁኑ። እስከዛ በያላችሁበት bye።